እንደምንውላችኋል የተከበራችሁ አድማጮቻችን፣ የማህበራዊ ዋስትና ፕሮግራማችን ተጀምሯል። በመንግስት ሰራተኛ ማህበራዊ ዋስትና ፈንድ አስተዳደርና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 ሬዲዮ ላይ የሚቀርብላችሁ ዝግጅታችን ነው። የዛሬው ትኩረታችን በቅርቡ በሕዝብ ተወካዮች ምክር ቤት ተሻሽሎ የጸደቀው አዲስ አዋጅ ላይ ትኩረት አድርገናል። ዘነቡ አደም ነኝ፣ ከኛ ጋር ቆይታ አድርጉ። የመንግስት ሰራተኞች ማህበራዊ ዋስትና ፈንድ አስተዳደር በቅርቡ አሻሽሎ ያወጣው የመንግስት ሰራተኛ ጡረታ አዋጅ ቁጥር 1267 2014 ምን አዳዲስ ጉዳዮችን አካቷል? የትኞቹ ህጎች ማሻሻያ ተደረገባቸው? በሚል የአስተዳደር ቢሮ የህግ ባለሙያ ከሆኑት አቶ ሙሁዲን ጀማል ጋር ቆይታ አድርገናል። በቅድሚያ ለአዋጁ መሻሻል መነሻ ናቸው ያሏቸውን ነጥቦችንም ነግረውናል።
አዋጁን ማሻሻል ያስፈለገበት ምክንያት እንግዲህ ተቋሙ ማለት ነው የኢንቨስትመንት ስራዎች ላይ ሲሳተፍ ብዙ ጊዜ አይስተዋልም። እንግዲህ ተቋሙ እንደምታውቁት ከእያንዳንዱ የመንግስት ሰራተኛ ተቆራጭ የሚደረግ የጡረታ መዋጮ አለ። ያ የሚሰበሰበው መዋጮ በአጠቃላይ ገቢ የሚደረገው ለተቋሙ ፈንድ ነው። ያ ፈንድ ግን ኢንቨስትመንት ላይ ውሎ ሲዳብር ወይም ደግሞ ሲሰራበት ብዙ ጊዜ አልተስተዋለም ነበር። ያው ለመሰራት የተቀመጠ አቅጣጫ ነበረ። ገንዘብ ሚኒስቴር በሚያወጣው መመሪያ መሰረት አዋጭ የሆኑ የኢንቨስትመንት ዘርፎች ላይ ሊሳተፍ እንደሚችል ይገልጽ ነበር ከዚህ ቀደም የነበረው አዋጅ ማለት ነው። ነገር ግን ያ ነገር ወደ ስራ ሳይቀየር ቆይቷል። ይህ ማለት ምን ማለት ነው? በዋናነት base የሚያደርገው በገንዘብ ሚኒስቴር በሚወጣው መመሪያ ላይ ነው። Which means በሌላ ተቋም እንትን ላይ የተንጠለጠለ ነበር ማለት ነው። ነገር ግን አሁን ያ ሳያስፈልግ ተቋሙ በራሱ ራሱን ችሎ አዋጭ የሆኑ የኢንቨስትመንት ዘርፎችን እንዲሁም በመንግስት ፖሊሲም የተደገፈ ማለት ነው ጥናት አድርጎ በእነዚህ አይነት ኢንቨስትመንት ዘርፎች ላይ መሳተፍ እንዲችል፣ መሰማራት እንዲችልና ፈንዱን የበለጠ ማዳበር እንዲችልና ተቋሙን ከፍ ወዳለ ደረጃ ማሳደግ እንዲችል ታስቦ የወጣ አዋጅ ነው ማለት ነው። ያንም በዋናነት የቀረፈ አዋጅ ነው። የሁለተኛው ማሻሻል ያስፈለገበት ምክንያት ምንድን ነው? የተቋሙን አደረጃጀት እና ቁመና ለመቀየር የሚያስችለው ነው ይህ አዋጅ ማለት ነው። የሚሰበሰባቸው ፈንዶች ቢኖሩም basically የአስተዳደር ስራዎችን ነበር ሲሰራ የነበረውና ነገር ግን የተቋሙ ባህሪ እንደዛ አይደለም። ተቋሙ የፋይናንስ ስራዎችንም ይሰራል። ስለዚህ አስተዳደር ዘርፍ ላይ ብቻ የሚሳተፍ ሆኖ መቅረት የለበትም። ከፍ ወዳለ ደረጃ አንድ step ወደፊት መምጣት አለበት የሚል ሀሳብ ነው። ጥናት ተሰርቶ ነበር። በዛ ጥናት መሰረት ወደዚህ ድምዳሜ ተደርሶ ነበር ማለት ነው። በዛ መሰረት ተቋሙ ወደ ከፊል ፋይናንስነት ደረጃ ሊያድግ ችሏል ማለት ነው። አዋጅ ቁጥር 1263 2014 ላይ በሕዝብ ተወካዮች ምክር ቤት የወጣ አለ። ተቋሙ ተጠሪነቱ ለብሔራዊ ባንክ ሆኗል። ከዚህ ቀደም ተቋሙ የተጠሪነቱ ለሲቪል ሰርቪስ ኮሚሽን ነበረ። አስተዳደር ስራዎችን ይሰራል። በሌላ በኩል ደግሞ የፋይናንስ ስራዎችንም ይሰራል። የሚሰበሰቡ ፈንዶችን ኢንቨስትመንት ላይ ያውላል። እንዲሁም ደግሞ የተለያዩ እዛ ፈንድ ለመሰብሰብ የሚከተላቸው የተለያዩ የሚሄዳቸው ስራዎች አሉ። መዝገብ ማደራጀቶች አሉ። ማህደሮችን ማደራጀት አለ። ጡረተኞችን መመዝገብ አለ። ለነሱ ውሳኔ መስጠት አለ። እነኚህ የአስተዳደር ዘርፉን ይሸፍናሉ ማለት። ስለዚህ ተቋሙ ወደ ከፊል ፋይናንስነት ሊያድግ ችሏል ማለት ነው በዚህ መሰረት። እና በዋናነት እነኚህ ሁለት ነጥቦች ናቸው ተቋሙን አዋጁን ለማሻሻል ያስፈለገበት ምክንያት ማለት ነው።
ማሻሻያው ያካተታቸው ዝርዝር ጉዳዮች ያሉ ሲሆን የመንግስት ሰራተኛ ትርጓሜ ውስጥ የተካተቱ አዳዲስ ጉዳዮችን በተመለከተም የህግ ባለሙያው ማብራሪያ ሰጥተውናል።
የመንግስት ሰራተኛ ትርጓሜ እንግዲህ ከዚህ ቀደም በነበረው አዋጅ ላይ የተቀመጠ ትርጓሜ አለ። የመንግስት ሰራተኛ የሚለው ትርጓሜ ውስጥ ዳኞችና አቃቢያነ ህግ የሚካተቱ መሆኑ በግልጽ ተቀምጧል። In fact ተሿሚዎች የሚለው ውስጥ ይገባል። ነገር ግን clear በሆነ መልኩ የተሻለ በደንብ ማብራራት እንዲቻል በሚል ዳኞችና አቃቢያነ ህግም የመንግስት ሰራተኞች የሚለው ትርጓሜ ውስጥ መግባት አለባቸው በሚል clear በሆነ ቋንቋ ተቀምጧል ማለት ነው። ይህም ትርጓሜውን ስናነበው የመንግስት ሰራተኛ ማለት በመንግስት መስሪያ ቤት፣ በመንግስት የልማት ድርጅት ወይም ደግሞ በመንግስት በሚካሄድ ፕሮጀክት ወይም ፕሮግራም በቋሚነት ወይም ለተወሰነ ጊዜ ወይም ለተወሰነ ስራ በመቀጠር በየወሩ ደሞዝ እየተከፈለው የሚሰራ ሰው ሲሆን የመንግስት ተሿሚዎችን፣ የምክር ቤት አባላትን፣ ዳኞችንና አቃቢያነ ህግን ይላል። ከዚህ በፊት በነበረው ትርጓሜ ላይ ዳኞችና አቃቢያነ ህግ የሚል phrase የለው። ይሄ እንደ አዲስ ጨምረ ነው ማለት ነው። የምክር ቤት አባል የሚለው ትርጓሜ ውስጥ አንድ አዲስ የተጨመረ ነጥብ አለ። ይህም ምንድን ነው? በኢትዮጵያ ፌዴራላዊ ዲሞክራሲያዊ የመንግስት ፌዴሬሽን ምክር ቤት በቋሚነት የሚሰራ የፌዴሬሽን ምክር ቤት ቋሚ ኮሚቴ አባልን የሚጨምር መሆኑን ገልጾ ነው ይሄኛው የወጣው። በፊት በነበረው አዋጅ የምክር ቤት አባል ብሎ ማለት አፈ ጉባኤን፣ ምክትል አፈ ጉባኤን እና ማንኛውም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የህዝብ ተወካዮች ምክር ቤት አባልን ያጠቃልላል ነው የሚለው። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የፌዴሬሽን ምክር ቤት በቋሚነት የሚሰራ የፌዴሬሽን ምክር ቤት ቋሚ ኮሚቴንም ጨምሮ መጥቷል ማለት ነው።
የፖሊስና የመከላከያ ሰራዊትን ጨምሮ ሌሎች የመንግስት ሰራተኞችን የጡረታ አበል ክፍያን በኃላፊነት የሚያስተዳድረው የመንግስት ሰራተኛ ማህበራዊ ዋስትና ፈንድ አስተዳደር በዚህ ላይም ማሻሻያ ማድረጉን ነው የህግ ባለሙያው አቶ ሙሁዲን የነገሩን።
የፖሊስ አባል እና የፖሊስ አገልግሎት የሚለው define ተደርጓል። የፖሊስ አባል ተካቷል። የፖሊስ አባል ማለት ማን ነው የሚለውም define ተደርጓል በአዋጁ ላይ ማለት ነው። በፊት የነበረው ላይ የፖሊስ አባል ብሎ ማለት በፌዴራል ወይም በክልል መንግስት በፖሊስ መተዳደሪያ ህጎች መሰረት ተቀጥሮ አገልግሎት የሚሰጥ ማንኛውም ሰው ሲሆን ፖሊስን ይጨምራል ነው የሚለው። እዚህ ጋር ግን የወህኒ ቤት ወይም የማረሚያ ቤት ፖሊስንም እንደሚጨምር clearly ተቀምጦ መጥቷል ማለት ነው። በዚህ መሰረት የፖሊስ አገልግሎት የሚለው ስርም የማረሚያ ፖሊስ አባል የሚካተት ይሆናል ማለት ነው። ሌላው የተቀመጠው ትርጓሜ ላይ ምንድን ነው? ለተወሰነ ጊዜ ለተወሰነ ስራ የሚባለው ትርጓሜ ነው። ለተወሰነ ጊዜ ለተወሰነ ስራ ብሎ ማለት በመንግስት መስሪያ ቤት፣ በመንግስት የልማት ድርጅት ወይም በመንግስት በሚካሄድ ፕሮጀክት ወይም ፕሮግራም ውስጥ በጊዜያዊነት ወይም ለቁርጥ ስራ ከዚህ በፊት በነበረው ከ45 ቀናት ላላነሰ ጊዜ በመቀጠር የሚሰራ ሰውን ነው። ጥሩ ደሞዝ እየተከፈለው የሚከናወን ስራ ሲሆን በቀን ስራ፣ በጥጥ ለቀማ፣ በሸንኮራ አገዳ ቆረጣና ሌሎች መሰል በየዓመቱ እየተደጋገሙ የሚከናወኑ ስራዎችን አይጨምርም ይላል። አሁን ባለው ግን ወደ 60 ቀናት ከፍ ብሏል። በፊት 45 ቀን ነበር። ይሄም የሆነበት ምክንያት የአሰሪና ሰራተኛ አዋጅ ላይ ወደ 60 ቀናት ከፍ ስለተደረገ ነው። በፊት ያው 45 ቀናት ነበር። አሁን ወደ 60 ቀናት ከፍ ስለተደረገ የሀገሪቱ ህጎች በተቻለ መጠን መጣጣም ይጠበቅባቸዋል፣ መስተካከል ያለባቸው point ኦች ላይ ማለት ነው። በዛ መሰረት ይሄም ወደ 60 ቀናት ከፍ ማለት እንዲደረግ ሆኗል ማለት ነው። ይህ ማለት ያው አንድ ሰው ለ60 ቀናት የሚሰራ ከሆነ፣ ለተወሰነ ጊዜ ለተወሰነ ስራ ተቀጥሮ ለ60 ቀናት የሚሰራ ከሆነ ደሞዙ የሚከፈለው በሳምንትም ሊሆን ይችላል፣ በ15ም ሊሆን ይችላል። ግን የወሩ ተዳምሮ ነው የሚሰራው። የጡረታ መዋጮ የሚከፈለው በዛ መሰረት ነው የሚሰራው። ሲከፈለውም በዛ መሰረት ነው የሚከፈለው ማለት ነው። ለ60 ቀናት የሚሰራ ከሆነ የጡረታ መዋጮ ይቆረጥበታል። በዛ መሰረት የጡረታ መዋጮ ይቆረጥበትና ለፈንዱ ገቢ ይደረጋል። ጡረታ መብት እንዲከበርለት ሲመጣ በዛ መሰረት የሚስተናገድ ይሆናል ማለት ነው። እነኚህ ትርጓሜ ስር የተሻሻሉ ዋና ዋና ነጥቦች ናቸው።
አዋጁ በስራ ላይ ያለውን የመንግስት አገልግሎት የጡረታ አቅድ አቅም በፈቀደ መጠን ማጠናከር፣ አዋጆችን በማሻሻል ማጠቃለልና ለስራው አፈጻጸም ምቹ ሁኔታን መፍጠር ዓላማ ያደረገ ነው ያሉን የህግ ባለሙያው አቶ ሙሂዲን፣ የጡረታ መዋጮ ሰራተኞችና ከአሰሪ መስሪያ ቤቶች በመደበኛ የስራ ቆይታቸው ወቅት ከደሞዛቸው በየወሩ እየቆረጡ የሚያስቀምጡት ገንዘብም ነው ብለውናል።
ወደ አዋጁ ድንጋጌ ስንገባ አሁን ላይ እያንዳንዱ ኢትዮጵያዊ ዜጋ የብሔራዊ መለያ ቁጥር እንዲኖረው እያንዳንዱ system መስተናገድ ሲፈልግ በማንኛውም ተቋም ቢሄድ አንድ መለያ ቁጥር ሁሉም ቦታ recognize ሊደረግ የሚችልበት መለያ ቁጥር እየተሰጠ ይገኛል። ይህንን እየሰራ ያለ ተቋም አለ። ስለዚህ ከዛ ጋር መጣጣም እንዲችል ይሄ ወጥ ነው፣ ሁሉም ሰው ጋር ይደርሳል። በዛ መሰረት የግብር ከፋይነት መለያ ቁጥር የምትለውን አውጥተን በዛ ቦታ ላይ የብሔራዊ መለያ ቁጥር የሚለው ተተክቷል ማለት ነው። በዚህ መሰረት የአዋጁ ድንጋጌ ማንኛውም የመንግስት መስሪያ ቤት ወይም የመንግስት ሰራተኛ ማስረጃ ተሟልቶ ሲቀርብ የማህበራዊ ዋስትና መለያ ቁጥር ይሰጠዋል ይላል። ሆኖም የመንግስት ሰራተኛው በሌላ አግባብነት ባለው የመንግስት አካል የሚሰጥ ብሔራዊ መለያ ቁጥር ካለው ይኸው ቁጥር የማህበራዊ ዋስትና መለያ ቁጥር ጭምር ሆኖ እንዲያገለግል ሊደረግ ይችላል በሚል ተሻሽሏል ማለት ነው። ማንኛውም ሰው ለመጀመሪያ ጊዜ ሲቀጠር ያው የህይወት ታሪክ ቅጹን ይሞላል። በዛ ህይወት ታሪክ ቅጽ ላይ ለጡረታ ተግባር የሚያያዘው ለዘመን የመንግስት ሰራተኛው በጡረታ አቅድ በሚሸፈን የመንግስት መስሪያ ቤት ወይም በግል ድርጅት ለመጀመሪያ ጊዜ ሲቀጠር ያው በሞላው ህይወት ታሪክ ፎርም ላይ ነው base የሚያደርገው ማለት ነው። ያንን አይተን ነው ለመጀመሪያ ጊዜ ሲቀጠር የሞላው የተወለድኩት 1956 ነው ብሎ የሞላ ከሆነ እዛ ላይ base አድርገን ነው ይህ ሰውዬ መች ነው ጡረታ የሚወጣው የሚለው የሚሰላው ማለት ነው። በዛ መሰረት ነው። ሆኖም አንዳንድ ሰዎች ምን ያደርጋሉ? ልክ የጡረታ መውጫ እድሜያቸው ሲደርስ በፍርድ ቤቶች እንዲሁም በአንዳንድ አካላት የዚህ ድንጋጌ መሰረታዊ ዓላማ ያው የተስተካከለ የልደት ዘመን ማስረጃ ለውጥ ተካቶ እንዲያዝ ማስገደድ እንደዚህ አይነት እንቅስቃሴዎች አሉ። ወይ በፍርድ ቤቶች ወይ በሃይማኖት ተቋማት ወይ በእድሮች ወይም በሕክምና ተቋማት ሆስፒታሎች እየሄዱ ሌላ የልደት ዘመን ማለት ነው ለመጀመሪያ ጊዜ ሲቀጠሩ ከሞሉት ሌላ የልደት ዘመን አስቀይረው ለማምጣት ጥረት የሚያደርጉበት ሁኔታ አለ። ይህ አካሄድ ተገቢ ባለመሆኑ መጀመሪያ ሲቀጠር የሞላውን የልደት ዘመን ለመቀየር የሚደረግ ማንኛውም ማስረጃ ተቀባይነት የሌለው መሆኑን ግልጽ ለማድረግ የወጣ ድንጋጌ ነው ማለት ነው። ስለዚህ ማንኛውም ሰው የጡረታ መውጫ እድሜ የሚሰላለት ለመጀመሪያ ጊዜ ሲቀጠር በሞላው የልደት ዘመን መሰረት ይሆናል ማለት ነው።
የጡረታ መዋጮ ከሰራተኞችና ከአሰሪ ተቋማት በየወሩ እየተቆረጠ ለጡረታ ፈንድ አስተዳደር ገቢ የሚደረግ ገንዘብ ሲሆን የሲቪል እንዲሁም የፖሊስና ወታደራዊ ጡረተኞች የሚከፈላቸው የጡረታ አበል ስሌት የተለያየ ነው። የአሁኑ የተሻሻለው አዋጅም ይህንን ተመልክቶታል ብለውናል የሕግ ባለሙያው።
እንደሚታወቀው የመከላከያ ሰራዊትና የፖሊስ አባላት ስራቸው ያው ከሚጠይቀው አካላዊ ብቃትና ልዩ ባህሪ የተነሳ የጡረታ መውጫ እድሜ ከሲቪል ሰራተኛ ባነሰ እድሜ ነው ብዙ ጊዜ የሚወጡት ማለት ነው። ይሄ ከመሆኑም በተጨማሪ ያው ስራው ለአደጋ ተጋላጭ ነው። አብዛኛው የጡረታ አበል ተጠቃሚ የሚሆኑትም በስራ ላይ በሚደርስ ጉዳት ነው። እናም በእድሜ በጡረታ የሚገለሉትም ከሲቪል መንግስት ሰራተኛ ባነሰ እድሜ ሆነው ለረዥም ዓመታት የጡረታ አበል የሚከፈላቸው ነው። ወደ ስራው ገብተው በአጭር ጊዜ ውስጥ በጉዳት ሊለዩ ይችላሉ። ግን ከተጎዱበት ጊዜ ጀምሮ በህይወት እስካሉ እነሱም ካለፉ ለተተኪዎቻቸው የጡረታ መዋጮ ይከፈላል። እንግዲህ አንድ ዓመት 2 ዓመት የሰራ ሰው የሚያዋጣው የጡረታ መዋጮ በጣም ውስን ነው። የሚከፈለው ግን በጣም ረጅም ዓመት ስለሆነ ያዋጣው የጡረታ መዋጮና የሚከፈለው የጡረታ አበል ትልቅ gap አለው ማለት ነው። ሁለተኛ ከ10 ዓመት በኋላ ያለው የጡረታ አበል ስሌት ሲሰራ ለእያንዳንዱ ዓመት የሚሰራው በ1.25 ነው። በወታደርና ፖሊስ አገልግሎት የጡረታ አበል ስሌት ግን የሚባዛው 1.65 ነው። የስሌት ልዩነት አለው። ይህ ደግሞ በጡረታ ፈንዱ ላይ ከፍተኛ የሆነ የወጪ ጫና ይፈጥራል ማለት ነው። የሚቀበለውን መዋጮ ነው መልሶ በአበልነት የሚከፍለው ማለት ነው። የወታደራዊ የፖሊስ የጡረታ ፈንድ ቀጣይነትን አስተማማኝነቱን ለማረጋገጥ የአሰሪው ድርሻ መዋጮ አሁን አዲስ በወጣው 1267 ከ25% ወደ 33% ከፍ እንዲል ተደርጓል ማለት ነው። ይህ ማለት አሰሪው 33% ያዋጣል፣ ያው በእያንዳንዱ ነፍስ ወከፍ በሰራተኞቹ ማለት ነው። የሰራተኛው 70% ይጨምርበታል፣ ድምሩ 40% ይሆናል ማለት ነው። በዛ መሰረት አሁን ላይ 30% ጭማሪ ከፍ ተደርጎ ማሻሻያው ቀርበዋል ማለት ነው። በዚህ መሰረት ለወታደራዊና ለፖሊስ አገልግሎት ጡረታ ፈንድ በመንግስት ሰራተኛው ደሞዝ ላይ ተመስርቶ የሚደረገው መዋጮ አንድ በመንግስት መስሪያ ቤቱ 33%፣ በመንግስት ሰራተኛው 700፣ የድምሩ 40% ይሆናል ማለት ነው። So በዛ መሰረት ተሻሽሎ ቀርቧል።
እያንዳንዱ የመንግስት መስሪያ ቤት የሰራተኞችን የጡረታ መዋጮ ፈንድ ከደሞዛቸው ቀንሶና የራሱን መዋጮ ጨምሮ ለጡረታ ፈንዱ በየወሩ የመክፈል ግዴታ በአዋጁ የተጣለበት ሲሆን የአሰባሰብ ሂደቱን ለማሳለጥም የሕግ ማሻሻያ ተደርጓል ብለውናል አቶ ሙሁዲን።
በአዋጅ ቁጥር 714 ላይ ሙሉ በሙሉ ወይም በከፊል በመንግስት በጀት የሚተዳደሩ የመንግስት መስሪያ ቤቶች የጡረታ መዋጮ እንደ አግባቡ በገንዘብ ሚኒስቴርና በሚመለከተው የክልል አካላት መሰብሰብ እንዳለባቸው ነው ከዚህ ፊት በነበረው አዋጅ የተደነገገው ማለት ነው። ነገር ግን በሚመለከተው የፋይናንስ አካል ምትለዋን ወደ አፈጻጸም ሲመጣ በጣም አስቸጋሪ ነገር ሊፈጥርብን ችሏል። ይህ ምንድን ነው የሆነው? ከምንጩ ከመሰብሰብ ይልቅ ገንዘቡን ወደ ወረዳዎች ያስተላልፉታል። የክልል ፋይናንስ ቢሮዎች ማለት ነው። ወረዳዎች ይተላለፋል። So ከወረዳዎች ሰብስቦ ወደ ጡረታ ፈንዱ ገቢ ለማድረግ ስራውን በጣም አዳጋች አድርጎት ቆይቷል ማለት ነው። ስለዚህ ይህንን ድንጋጌ ድጋሜ ማሻሻል አስፈላጊ ሆኗል ማለት ነው። በዚህ መሰረት ሙሉ በሙሉ ወይም በከፊል በመንግስት ድርጅት የሚተዳደሩ የፌዴራልና የክልል መንግስት መስሪያ ቤቶችና የመንግስት ሰራተኞች የጡረታ መዋጮ እንደ አግባቡ በገንዘብ ሚኒስቴርና በክልሎች የገንዘብና ኢኮኖሚ ልማት ፋይናንስ ወይም በቢሮ ተሰብስቦ ቀጥታ ለጡረታ ፈንዱ ገቢ እንዲደረግ ተደርጓል ማለት ነው። ስለዚህ ከዚህ በኋላ ወደ ወረዳዎች የሚበትኑበት የአሰራር አግባብ አይኖርም ማለት ነው። ቀጥታ ኃላፊነቱ የተጣለው ለክልል ፋይናንስ ቢሮዎች ወይም ደግሞ የልማት ቢሮዎች ነው። በውክልና የጡረታ መዋጮ በሚሰበስቡና አሰሪ የመንግስት መስሪያ ቤቶች የጡረታ መዋጮን ሰብስበው ገቢ ስለማድረጋቸው ለመመርመርና ለመቆጣጠር የሚያስችል ግልጽ የሆነ ድንጋጌ ባለመኖሩ ከዚህ በፊት በነበረው ማለት ነው አስተዳደሩ የጡረታ መዋጮ ሰብሳቢ አካላትና የአሰሪ መስሪያ ቤቶችን በመከታተል በመመርመርና በማጣራት በወቅቱ የጡረታ መዋጮ ሰብስበው ገቢ በሚያደርጉት ላይ አስፈላጊ ሕጋዊ እርምጃ የመውሰድ ስልጣን እንዲኖረው ግልጽ የሆነ ድንጋጌ ማስቀመጥ አስፈላጊ ሆኖ በመገኘቱ የሚከተለው አዋጅ ድንጋጌ ተጨምሯል ማለት ነው። ይህም ፈንዱ በአንቀጹ በተገለጸው መሰረት የሚሰበሰበውን የጡረታ መዋጮ በትክክልና በወቅቱ ለጡረታ ፈንዱ ገቢ ስለመደረጉ በገንዘብ ሚኒስቴር፣ የክልል ገንዘብና ኢኮኖሚ ልማት ወይም ፋይናንስ ቢሮዎች እንዲሁም በየደረጃው ያሉ በውክልና የጡረታ መዋጮ በሚሰበስቡ አካላትና አሰሪ መስሪያ ቤቶች በመገኘት የመቆጣጠርና ምርመራ ወይም ኦዲት በማድረግ የማጣራት እንዲሁም በተገቢው ጊዜ ገቢ በማያደርጉት ላይ ደግሞ ያው ህጋዊ እርምጃ ይወስዳል ማለት ነው። ይሄ አፈጻጸም ላይ ትልቅ ለውጥ ይፈጥራል። ህጋዊ እርምጃ የሚያስወስድ ድንጋጌ ሲቀመጥ ያው ለመፈጸም በሚል አፈጻጸሙን ከፍ ወዳለ ደረጃ ያደርሰዋል ማለት ነው። ሌላው ከጡረታ መዋጮ አሰባሰብ ጋር በተገናኘ ለጡረታ ፈንዱ ገቢ ሳያደርግ አንድ የመንግስት ተቋም ከ3 ወር በላይ ከቆየ ቀጥታ ለባንክ ይጻፍና ከባንክ አካውንቱ ላይ ተቀናሽ ተደርጎ ወደ ፈንዱ ገቢ ይደረግ ነበር። ነገር ግን ይሄ ባንክ የምትለው አገላለጽ ሌሎች የፋይናንስ ተቋማት ሲጠየቁ እኛን አይመለከትም የሚል መከራከሪያ ነጥብ እንዲያመጡ አድርጓቸዋል። ለምሳሌ የብድርና ቁጠባ ተቋማት ማለት ነው። ስለዚህ ይሄንን solve ለማድረግ የፋይናንስ ተቋማት ባንክ ብቻ ሳይሆን አጠቃላይ ባንክም የፋይናንስ ተቋማትም በሚል ድንጋጌ ተሻሽሎ መጥቷል። ስለዚህ የብድርና ቁጠባ ተቋማትም ቢሆኑ ገቢ ያላደረጉ መስሪያ ቤቶች ያው አካውንት እነሱ ጋር የከፈቱ ከሆነ ቀጥታ ከብድርና ቁጠባ ተቋማትም ወደ ፈንዱ ገቢ የሚያደርጉበት ሁኔታ እንዲመቻች ተደርጓል ማለት ነው። በዚህ መሰረት አዲስ ድንጋጌ ተሻሽሎ ወጥቷል ማለት ነው። እዚህ ድንጋጌ ላይ ተጨማሪው ነጥብ ምንድን ነው? አንደኛ ባንክም ፋይናንስ ተቋማትም ያስገባል። ሁለተኛ ገቢ ያልተደረገው የገንዘብ መጠን ገቢ እንዲያደርጉ ከተጻፈላቸው በኋላ በአፈጻጸም ደረጃ ምን አይነት mistake ኦች ይፈጠራሉ? ከተቋማቱ ጋር ይነጋገሩና ገንዘቡን የሚያወጡበት ሁኔታ ይፈጠራል። ይሄ ተገቢ አይደለም ነው። የሚያወጡ ከሆነ ያው ባወጡት የገንዘብ ልክ ተጠያቂነት ይኖርባቸዋል ማለት ነው። ባንኮችም ሆኑ የፋይናንስ ተቋማት ከተጻፈላቸው በኋላ immediately ወደ ፈንዱ ማስገባት ይጠበቃል። ይሄ በአዋጅ የተጣለባቸው ግዴታ ነው። አዋጁን ያወጣው የሕዝብ ተወካዮች ምክር ቤት ነው። ስለዚህ በአዋጅ የተጣለባቸውን ግዴታ የህግ ድንጋጌ ያው መፈጸም አለባቸውና ያንን ሳይፈጽሙ የሚገኙ ከሆነ እና በመነጋገር ከተጻፈ በኋላ ማንኛውንም አይነት ገንዘብ ወጪ የሚያደርጉ ከሆነ በዛ ባወጡት ወይም ወጪ ባደረጉት የገንዘብ መጠን ተጠያቂ የሚሆኑበት አግባብ ተቀምጧል ማለት ነው።
በቅርቡ ተሻሽሎ የወጣው የመንግስት ሰራተኛ ጡረታ አዋጅ ቁጥር 1267 2014 ላይ አተኩረን መረጃ ሰጥተናችኋል። ቀሪ የተሻሻሉና የተካተቱ ህጎችን ሳምንት እንመለከታቸዋለን። ለዛሬ ያለን ይኸው ነው። ስላዳመጣችሁን ከፍ ያለ ምስጋና ይድረሳችሁ። ተጨማሪ መረጃ ከፈለጋችሁ ግን ነጻ የስልክ መስመር 888 ወይም ደግሞ 0111 23 27 12ን በመጠቀም ተጨማሪ መረጃዎችን ማግኘት ትችላላችሁ።